ተሸላሚዎች እንኳን ደስ ያላችሁ። የአማራ መገናኛ ብዙኃን በሚሰራቸው ስራዎች ደስተኞች ነን። እንግዲህ አንድ ሀገር፣ አንድ ክልል ወይም የሆነ የአስተዳደር እርከን ለለውጥ ግለሰቦች ሚና ይኖራቸዋል። ከሁሉም በላይ ግን sustainable የሆነ ማለት ቋሚ የሆነ ቀጣይነት ያለው ለውጥ ለማረጋገጥ የጠንካራ ተቋማት መኖር መተኪያ የለውም። የአማራ ክልልም ዲሞክራሲን ስር እንዲሰድ፣ ልማት እንዲፋጠን እና ከዚህ ልማት ህብረተሰቡ ተጠቃሚ እንዲሆን፣ ፍትሐዊ የሆነ አስተዳደር እንዲሰፍን የሚያደርጋቸውን እንቅስቃሴዎች በማጠናከር ህዝቡ በለውጥ እንቅስቃሴ ውስጥ እንዲገባ አንዱ አለን ብለን የምንመካበት ተቋማችን ነውና የብዙኃን መገናኛ ድርጅታችን በክልሉ ህዝብና መንግስት ስም ላቅ ያለ ምስጋና አቀርብላቸዋል። ይህ ድርጅት እድገት እያረጋገጠ የመጣው ከቅርብ ዓመታት ወዲህ ነው። እድሜውንም ከወሰድነው ጠቅላላውን ያን ያህል ብዙ ረጅም የሚባል አይደለም። ከቅርብ ዓመታት ወዲህ ደግሞ ብዙ ሰዎች በክልሉ ውስጥ ያሉ፣ ከክልሉ ውጭም ያሉ፣ በግለሰብ ደረጃ እንዲሁም ደግሞ አመራሮች ስንሰበሰብ፣ በአገር አቀፍ ደረጃ የተለያዩ ውይይቶች ሲካሄዱ ከመንግስት የብዙኃን መገናኛ ድርጅቶች ውስጥ የሚሻለው የአማራ ብዙኃን መገናኛ ድርጅት ነው ሲባል የሚሰማን ደስታን ሐሴት ልነግራችሁ አልችልም። እኛ እናንተ ይሄ ተቋሙ የህዝብ ተቋም ነው፣ የመንግስት ተቋም ነው። የምትንቀሳቀሱበት ስራ ማስኬጃ የስራ መሳሪያዎቻችሁ የመንግስት የህዝብ ናቸው። ደሞዛችሁ የሚከፈላችሁ ከህዝብ ከሚሰበሰብ ግብር ነው። እናንተ የተቋቋማችሁት ለህዝብ እንድትሰሩ ነው። ከሁሉም በላይ ከብዙዎቹ መገናኛ ብዙኃን ወይም ብዙኃን መገናኛ ሻል ያለ ነው እየተባላችሁ ያላችሁት ወደ እውነተኛው ባለቤታችሁ ህዝቡ ያደላ ፕሮግራም፣ ዝግጅት እና የህዝብ ድምፅ ሆናችሁ ማገልገል በመጀመራችሁ ነውና ልትኮሩ ይገባችኋል። ጋዜጠኞቹ ያው ብዙዎቻችሁ ወጣቶች ናቸው። ድርጅቱ እየገዘፈ የመጣው ከቅርብ ጊዜ ምናልባት ባለፉት 5-6 ዓመታት ወዲህ ሊሆን ይችላል። ነገር ግን በእውነቱ ለመናገር የአማራ ብዙኃን መገናኛ ድርጅት ብዙ ቁጥጥር የሌለበት ድርጅት ነው። ነገር ግን ከዚህ የተማርነው ምንድን ነው? ለሀገራችንም ትምህርት ይሆናል ብለን የምናምነው ለጋዜጠኞቹ፣ ለመገናኛ ብዙኃን ባለሙያዎቹ፣ ለሰራተኞቹ ነፃነት መስጠት ራሳቸው ኃላፊነት ተሰምቷቸው እንዲሰሩ ያደርጋል የሚለውን ትምህርት የሚያስተላልፍ ነው። ሁሉም የምትሰሩት ነገር ኃላፊነት የተሞላበት ለሕዝብ የሚጠቅም ነው እንጂ የሚጎዳ ነገር የአማራ ብዙኃን መገናኛ ድርጅት አስተላልፎ አላውቅም። ማንኛውም ኤፍኤም ሬዲዮኖች፣ ቴሌቪዥኑም፣ ጋዜጣ፣ መደበኛ የሬዲዮ ነው። በእርግጥ አልፎ አልፎ አንዳንድ ጊዜ ነካ ሲደረጉ የሚበሳጩ ባለስልጣናት ሊኖሩ ይችላሉ። ነገር ግን ለሕዝብ ጥቅም እየሰራችሁ ነው እና ይህን ነገር አጠናክራችሁ ቀጥሉ የሚል መልእክት ነው ያለኝ። ለሌሎች ትምህርት ይሆናል ያልኩበት ምክንያት ምንድን ነው? ሁሉን ነገር በቁጥጥር ጥሩ ማድረግ አይቻልም። ጥሩ ማድረግ የሚቻለው ሰው በኃላፊነቱ እንዲሰራ በማድረግ ነው። ይህ ሀገር የጋራ ሀገር ነው። ክልላችን፣ ህዝባችን የጋራችን ነው። የሆነ ባለስልጣን ከእናንተ የተለየ ኃላፊነት የለበትም። ስለዚህ ለቀቅ ማድረግ፣ ጋዜጠኞቹን፣ ባለሙያዎቹን ለቀቅ ማድረግ፣ በነፃነት እንዲሰሩ ማድረግ እጅግ ጠቃሚ ነው የሚል መልእክት ለሌሎቹ እንዲሰሙኝ ለማስተላለፍ ፈልጋለሁ። አሁንም አደራ እምላችሁ ሚዲያው የህዝብ ነው። የመጨረሻ ውጤቱ ትክክለኛ የሆነ አስተማሪ የሆነ መረጃ ለህብረተሰቡ ማድረስ ነው። ህብረተሰቡን ማንቃት ነው። ግንዛቤውን ማሳደግ ነው። አደራ እምላችሁ ደግሞ ይህንን ነፃ ሆናችሁ ማንንም ሳትፈሩ ባለቤታችሁን አክብራችሁ ባለቤቱ ህዝቡ ስለሆነ እንድትሰሩ አደራ እላችኋለሁ። መጠንቀቅ ያለባችሁ አንድ ነገር ብቻ ነው። ህዝብን የሚያስቀይም፣ ህዝብን የሚያስከፋ ወይም ህዝብን ከህዝብ ጋር የሚያጋጭ ሚዲያ ያው የጥፋት ሚዲያ ነው የሚሆነው፣ የልማት ሚዲያ ሊሆን አይችልም። ከዚህ በመለስ እያንዳንዱን መስሪያ ቤት የስራ እንቅስቃሴ፣ ህዝቡ የሚያነሳቸውን ቅሬታዎች እና በተለይ ሚዲያውን ህዝቡ እንዲናገርበት የእሱ እንዲያደርገው የአማራ ብዙኃን መገናኛ ድርጅትን ተወዳጅ እንዲሆን ካደረጉት ፕሮግራሞቻችሁ መካከል አንደኛው የከተሞች መድረክ ነው። ይሄ የሆነበት ምክንያት ነው። ህዝቡ እንደፈለገ ይናገርበታል። የእሱ ነው። ብሶቱንም፣ ምሬቱንም፣ ደስታውንም መከፋቱንም ይናገርበታል። የኔ ነው አለው። ሌላው ህብረተሰብም ወደ እኔም በመጣችሁ አላችሁ። ጊዜ ሳገኝ አንዳንዶቹ ፕሮግራሞቻቸውን እከታተላለሁ። በባለቤትነት በአማራ ክልል ለአማራ ክልል እንትን የተደራጀ ሚዲያ ቢሆንም አገር አቀፋዊ ይዘት እየያዘ ነው። ህዝቡን እንዲናገርበት ማድረግ ስለቻላችሁ አሁን በአማራ ክልል ብቻ ሳይሆን ወደፊት የምመኝላችሁና ማበረታታችሁ በዚህ ሚዲያ የኢትዮጵያ ህዝብም እንዲናገርበት እንድታደርጉት ነው። እናንተ በክልሉ ባለቤቶች ናቸው፣ እናንተም ማለት ነው። ህዝቡም ባለቤት ነው። ከሱ በተሰበሰበ ግብር ነው ተቋሙ የተገነባው እና መንግስት ለዚህ ህብረተሰብ አገልግሎት እንዲሰጥ በተለይ ጋራንቲ የምሰጣችሁ በክልሉ ነው።
ማንኛውም ባለስልጣን ከህዝብ በታች ነው። እየተከታተላችሁ ገንቢ በሆነ መንገድ ለማስተማር፣ አንዳንዱ ደግሞ ለህዝብ ጆሮ ዳባ ልበስ ያለውን አመራርም ጭምር በማጋለጥ ከህዝቡ ጎን ሁልጊዜም እንድትቆሙ በድጋሚ አደራ እላችኋለሁ። እኛ የምንፈልገው እናንተ ነፃ ሆናችሁ እንድትሰሩ፣ እናንተ ነፃ ሆናችሁ ስትሰሩ ብዙ ነገር ለማስተካከል እድል እናገኛለን። ሁሉም አንድ አይነት ነገር እየተናገረ አገር አይለወጥም። የተለያዩ ሀሳቦች የሀሳብ ኢትዮጵያ የብዝሃነት አገር ነች። ብዙ ብሔር ብሔረሰቦች የሀሳብ ብዝሃነትም ትፈልጋለች። ሚዲያው የተለያዩ ሀሳቦችንም የሚያስተናግድ ሚዲያ መሆን አለበት ማለት ነው። የጥቂት የተወሰነ ተመሳሳይ ነገር ያንን ሳይሆን ህዝብ የሚወደው የተለያዩ ሀሳቦችንም የሚያስተናግድ ሚዲያ ሲሆን ነው። ይህን ለማድረግ እንግዲህ ይሄ የአማራ መገናኛ ብዙኃን አሁን ጥሩ የሚመሰገን እየሆነ ነው። ግን ህብረተሰባችን ጥሩ ሚዲያ ስለናፈቀው ትንንሽ ሙከራዎቻችሁን ነው እያደነቀ ያለው። ህብረተሰቡ ሲያድግ አብሮ ሚዲያው ማደግ አለበት። ህዝቡ አሁን እየተማረ ነው። ለብዙ ነገር የተጋለጠ ነው። ለዓለም አቀፍ ሚዲያዎች የተጋለጠ ነው። ዓለም ወደ አንድ መንደር እየመጣች ነው። ውድድራችሁ ከዚህ ከኛው መንደር ከኛው ሀገር ካሉት ሚዲያዎች ሳይሆን ከዓለም አቀፎች ሚዲያዎች ጋር መሆን አለበት። እናንተ የአማራ ቢቢሲ የማትሆኑበት ምክንያት የለም። የአማራ አልጀዚራ የማትሆኑበት ምክንያት የለም። ያው እነዛ የሚሰሩ ሰዎች ናቸው። Infrastructure ኡ ዞሮ ዞሮ በሂደት እየተሟላ ይሄዳል እና አደራ እምላችሁ ትልቅ ኢትዮጵያ ውስጥ አንድ refer የሚደረግ ምን አለ ተብሎ በታማኒነቱ ሁሉ የሚመርጠው ወይም አብዛኛው ሕዝብ የሚመርጠው ሚዲያ ለመሆን ጠንክራችሁ መስራት ይኖርባችኋል። ይሄን ማድረግ የምትችሉት ሁላችሁም በ team ስትሰሩ ነው። ዞሮ ዞሮ የአማራ መገናኛ ብዙኃን የመጨረሻው ውጤቷ መረጃ ነች። ነገር ግን በሂደቱ ብዙ አካላት የሚሳተፉበታል። እናንተም ሽልማታችሁ እንደተመለከትኩት በጣም ደስ ያለኝ ሹፌሩም ተሸላሚ ነው። ምክንያቱም ወጥቶ ወርዶ መረጃ ለማግኘት፣ ጋዜጠኛው ለመዘገብ፣ ለመተንተን የሚያስችለው መረጃ የሚያመጣው ሹፌር ነው። ከተቋም ውስጥ ያሉት የሂሳብ ሰራተኞች፣ የፋይናንስ ሰዎች፣ የሰው ኃይል አስተዳደርን ይጨምራል። ጋዜጠኛ ዋነኛዎቹ core staff ኦቹ ብቻ ሳይሆን ደጋፊ staff ኦቹንም በሙሉ ያቀፈ የሽልማት እንትን ነው። መሆን ያለበትም ውጤታማ የሚሆነው ሁሉም በአንድ መንፈስ የሚሰራ ሰራተኛ አመራር ሲኖር ነውና ይህንን ዛሬ በሽልማቱ ሁሉንም ያቀፈ መስሎ ተሰምቶኛል። በጣም ደስ ብሎኛል። እንግዲህ እናንተ ለምታደርጉት እንቅስቃሴ የክልሉ መንግስት ደግሞ አቅማችን የፈቀደውን ያህል፣ እኛ አሁን የምናምነው ምንድን ነው? አሁን ብዙ ተቋሞች አሉ ክልሉ የሚኮራባቸው፣ እንደ አማራ ብድርና ቁጠባ ተቋም ከሌ ከሌ ብሎ የሚጠራቸው፣ አንዱ የአማራ ብዙኃን መገናኛ ድርጅት ስለሆነ ይሄ ተቋም የበለጠ እንዲያድግ ከክልል አልፎ አገር አቀፍ ከዛም ዓለም አቀፍ ሚዲያ እንዲሆን የሚቻለውን ሁሉ አቅማችን በፈቀደ መንገድ ለማድረግ ዝግጁ መሆናችንን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። በመጨረሻ የማመሰግነው የድርጅቱን አመራሮች አቶ አለባቸውን፣ አቶ ሙሉቀንን፣ አቶ ደረጀን፣ በጠቅላላ እንደ ክልል አመራር የጋራ ስራችንን፣ እኔ ደግሞ በተናጠል ያለብኝን ትልቅ ኃላፊነት እንድወጣ እያገዛችሁ ካላችሁት ባለሙያዎች፣ የሚዲያው የጠቅላላ የብዙሃን መገናኛ ድርጅት ሰራተኞች ጋር ስላገናኛችሁኝ እና መልእክት እንዳስተላልፍ ስላደረጋችሁ ከልብ የመነጨ ምስጋና አቀርብላችኋለሁ። መልካም የስራ ጊዜ ይሁንላችሁ።